አንድ ባል ሚስቱን ይመታታል። ከመታት በኋላ በጣም እያለቀሰችና እያዘነችበት እኔ እናገርብሃለሁ፣ ስሞታ አቀርብብሃለሁ አለችው። ከዛም እሱ እኔ ጅል ነኝ እንዴ አንቺ ስሞታ እስክታቀርቢ ድረስ በሩን ከፍቼ እምልክሽ አላት። ሁሉንም በር ዘጋጋና መስኮቶችንም ዘግቶ ከዚህ በኋላ እስኪ መናገር የምትችይበትን መንገድ አሳይኝ አላት። ከዛም እደውላለሁ አለች። የምትደውይ ከሆነ ደግሞ ብሎ ስልኮቿን ሁሉ ቀማማና ከዚህ በኋላ እስኪ ደውለሽም ልትናገር የምትችይበትን መንገድ አሳይኝ አላት። አይ እናገራለሁ ብያለሁ፣ እናገራለሁ፣ ስሞታ አቀርባለሁ በማለት ወደ ሽንት ቤት ሄደች። ወደ ሽንት ቤት ስትሄድ በዛ በኩል ልታመልጠኝ ነው ብሎ በጣም እየተጨነቀ ከቤት ወጣና በውጭ በኩል ቀዳዳ ነገር ፈለገ። በፍጹም እንኳን እሷን ሊያስወጣ አይደለም ፈጽሞ ምንም ነገር ከውጭ ጋር የሚያገናኛት ነገር እንደሌለ አወቀ። ከዛ በኋላ ዝም አላት። ምን ልታደርግ ነው ብሎ ቤት ገባና ቁጭ ብሎ መመልከት ጀመረ። ከዛም ሽንት ቤት ገብታ ውዱአን አደረገች። በተረጋጋ ሁኔታ ሁሉን ነገር ፈጻጸመችና ሰላት መስገጃዋን አነጠፈች። ሰላት መስገጃዋን ካነጠፈች በኋላ ሰላት ጀመረች። እሱም እስከ መጨረሻ መመልከት ስላለበት ተግባሮቿን በጠቅላላ ይከታተላታል። ከዛም በኋላ ሰላት እየሰገደች ባለችበት ሰዓት ላይ በጣም ረዥም የሆነ ሱጁድን አደረገች። ረዥም ሱጁድን አድርጋ ከጨረሰች በኋላ እጇን ወደ ላይ ከፍ አደረገች፣ ዱዓ ልታደርግ ማለት ነው። በዛ ሰዓት በጣም ደነገጠ። እየሮጠ ሄደና እጇን ያዛት። እባክሽን በሱጁድ ሰዓት እንኳን ያረግሽብኝ ዱዓ አይበቃሽም እንዴ? አሁንም ዱዓ ልታደርግብኝ ነው እንዴ? በማለት ይጠይቃታል። ከዛም እሷ ያን ሁሉ ድብደባ ስታሳርፍብኝ ታዲያ አላስተዋልከውም አላሰብከውም ነበር እንዴ ትለዋለች። ከዛም እኔ በጣም ተናድጄ ነው፣ እባክሽን እባክሽን አቁም ይሄን ተግባርሽን፣ እባክሽን ዱዓ አታደርግብኝ በማለት መማፀን ጀመረ። ከዛም ታዲያ ያን ሁሉ ነገር ያደረከው ለምንድን ነው ብላ ስትጠይቀው በሰዓቱ በንዴት ላይ ነበርኩኝ፣ እባክሽን ልትረጅኝ ይገባል ብሎ መለሰላት። ከዛም እሷ እንዲህ አለች፣ እኔ ባንተ ላይ አይደለም እኮ ዱዓ እያደረኩ ያለሁት፣ ባንተና በእኔ መካከል ያለውን ሸይጣን ነው ዱዓ ማደርግበት ያለሁት። እንዴት ነው እኔ በወዳጄና በምወደው ሰው እሱም ብዬ ቤተሰቦቼን ተለይቼ በመጣሁለት ሰው ዱዓ ላደርግበት የምችለው? በእኔና በሱ መሃል ሊያጣላንና እንደዚህ አይነት ተግባር እንዲተገብር ያደረገውን ሸይጣንን ነው እንጂ ዱዓ ማደርግበት በማለት ፈገግ እያለች መለሰችለት። ከዛም እሱ በጣም ተደሰተ። እጇን እየሳመ እያለቀሰ አፉታን ጠየቀና ድጋሚ ይሄን ተግባር ላልተገብር ቃል እገባልሻለሁ እያለ ውዱን ሚስቱን ወደ ደረቱ ጠጋ አድርጎ አቀፋት። አሰላሙ አለይኩም።